እንዴት ነሽ?
ሰላም ነጌች።
አለን።
አለን። ተመልካቾቻችንስ እንዴት ናችሁ? እንግዲህ ዛሬ እንደተለመደው የተለያዩ ቆንጆ ቆንጆ ፕሮግራሞችን ይዘን መጥተናል።
እንኳን አደረሳችሁ፣ እንኳን አደረሰሽ
እንኳን አብሮ አደረሰን። ለምንድን ነው?
ለላብ አደሮች ቀን።
አሃ፣ የኛ ቀን ነው።
አንቺ በላብሽ አይደለም የምታድሪው።
ኧረ በላቤ ነው። ተው ተው ተው።
እያየኸው አትይኝም?
አዎ፣ እዚሁ እየለፋው።
አዎ፣ እንግዲህ ዛሬ የላብ አደሮች ቀን ነው። ወጣትነት መስራት፣ መልፋት፣ መጋር ነው።
አዎ፣ እንግዲህ በላባችን የምናድር ሰዎች እንኳን አደረሰን።
እንግዲህ አዎ፣ እንኳን አብሮ አደረሰን። ዛሬ 2030 አሪፍ አሪፍ ፕሮግራሞች ይዞላችሁ መጥቷል። እዚህ ስቱዲዮ እንግዳ አለን።
አዎ፣ እንግዲህ ወደፊትም አለ፣ የሴቶች ጉዳይና ፋሽንም እንደተጠበቀ ነው።
አዎ፣ ከኛ ጋር ከቆያችሁ አሪፍ ጊዜ ታሳልፋላችሁ። መልካም ጊዜ። 2030ን እያያችሁ ነው የምትገኙት። አሁን ከእንግዳችን ጋር ተመልሻለሁ። የዛሬው እንግዳችን ሜላት ንጉሴ ትባላለች። በ social media ላይ በጎ ተጽዕኖ ከሚያሳርፉ፣ social media አጠቃቀማቸው ለብዙዎቻችን መማሪያ ሊሆን ከሚችሉ ሰዎች መካከል አንዷ ናት። አንድ ዓመት ባልሞላ ጊዜ ውስጥ እንግዲህ ብዙዎቻችን የምናወራለትን የስራ አጥ ችግር ለመቅረፍ በሚል ከ1000 በላይ የሚሆኑ ሰዎችን ስራ እንዲያገኙ አድርጋለች። የተለያዩ በጎ አድራጎቶችን ታደርጋለች፣ ታስተባብራለች። እንግዲህ እንዲህ የሚሰሩ ወጣቶችን ማበረታታት ስላለብን እዚህ ስቱዲዮ ጋብዘናታል። ከእሷ ጋር ጥሩ ቆይታ እናደርጋለን። ሜሉ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
ሰላም ነው?
እግዚአብሔር ይመስገን።
አንድ ዓመት ሳይሞላሽ ከ1000 በላይ የሆነ አንድ የመንግስት ተቋም ሆንሽ እኮ ራሱ። አይከብድም?
ከመንግስት ጋር እንዳትወጣለኝ።
አይከብድም?
ይከብዳል፣ process ኡ ይከብዳል፣ ግን ውጤቱ ደግሞ ደስ ይላል።
ስራ ከድርጅቶች ትቀበያለሽ፣ ከዛ ትፖስቻለሽ፣ ከዛ ሰራተኞች እንዲያገኙ contact ታደርጊያቸዋለሽ ነው።
አዎ። አዎ፣ ስልክ እሰጣለሁ። በስልክ መሰረት አንዳንዶቹ CV ወይ ቴሌግራም ላይ ወይ email address ያስቀምጣሉ። በዛ መሰረት CV ያቸውን እንዲልኩ ይደረጋል። እና ሌላ ደግሞ እንደዚህ ሽያጭ ምናምን sales ስራ ሲሆን ደግሞ ስልክ ነው በብዛት የምሰጠው እና በስልኩ አማካኝነት ደውለው ያለበት ቦታ ሄደው ተመዝግበው እንግዲህ ተወዳድረው ያለፉት ስራ ይቀጠራሉ።
አዎ፣ እንግዲህ 1000 ሰው ከተቀጠረ የሞከረውን ማሰብ ነው አይደል?
ውይ በጣም ብዙ፣ ለአንድ ስራ 50 ሰው ሊሆን ይችላል ስልክ የሚቀበለው።
በትንሹ
አዎ በትንሹ።
ይገርማል። እንዴት ጀመርሽው?
የጀመርኩበት ጊዜው ትንሽ ቆይቷል። አንድ 9 ወር ምናምን ይሆናል አሁን ብዬ አስባለሁ። እና አንድ ልጅ ራሱን አጥፍቶ ይሞታል እና ልጁን አላውቀውም፣ mutual friend ም የለኝም። ግን ያው ራሱን አጠፋ ተብሎ social media ላይ በጣም ገኖ ነበር ፎቶ የተፖሰተና አንዱ ጓደኛው ላይ comment ገብቼ ምን ሆኖ ነው ግን የሞተው፣ ምን ገጥሞት ነው አልኩኝ። ምክንያቱም ከ4 ቀን ምናምን በፊት በጣም ደስ የሚል ቆንጆ ፎቶ ፖስቷል፣ የሚስቅ ልጅ ነው ምናምን ወጣት ነው እና ደነገጥኩኝ የምርና በውስጥ አወራሁት እና ከተመረቀ 2 ዓመት አልፎታል፣ ስራ አላገኘም፣ በጣም ብዙ ቦታ ሞከረ እና እናቱን መጦር ነበር የሚፈልገው ልጁ እና እናቴን ጦራለሁ ብዬ ጭራሽ እናቴ ቤት ተቀመጥኩኝ እና እንደዚህ አይነት ድብርት እንደነበረው ነው የማውቀው። የመጨረሻውን ባላቅም ግን በዚህ ውስጥ ነው እያለፈ የነበረው አለኝ እና ከባለቤቴ ጋር አወራሁት። እንደዚህ እኮ አለኝ ምናምን አልኩት እና ለምንድን ነው ግን ፌስቡክ ላይ ስራ ማስቀጠር ማልጀምረው፣ ለምን አልሞክርም አልኩት። ምክንያቱም አውቀዋለሁ፣ እኔም አውቀዋለሁ። ከዛ ደግሞ ኤጀንሲ አለ፣ ደላላ አለ። ስራ ስትቀጠር ደግሞ ብዙ ነገር አለ። ማስታወቂያ አንብበክ ትራንስፖርት አራት ቦታ ቢሆን የምታስገባው አራት የተለያየ አዲስ አበባ ቦታ ነው የምትሄደው። ለምሳሌ አየር ጤና፣ ገርጂ፣ ፒያሳ በቀን ውስጥ so ትራንስፖርት ከየትም አይመጣም። ኮፒ ማድረግ አለብህ CV ለማስገባት። በዛ ሂደት ውስጥ ልበላ ወይ ውሃ ልጠጣ ትችላለህ። እና ይሄ ነገሮች ከየትም አይመጡም። ተመርቀህ ወጥተህ
ስራ ለሚፈልግ ሰው
በጣም ከባድ ነው፣ በጣም ከባድ ነው እና ማናችንም የምናልፍበት ነው። አንተም እኔም ሁላችንም እናውቀዋለን ሂደቱን። እና ለምን ያለ ምንም ሰዎች ወጪ ሳይወጡ ስራ የሚያገኙበት መንገድ አላመቻችላቸውም አልኩኝና post አደረኩኝ። ስራ ያላችሁ ሰዎች ስራ ስጡኝ ምናምን ብዬ post አደረኩና አስታውሳለሁ። አንድ ትምህርት ቤት ነው ልጁ ትምህርት ቤት ውስጥ ነው የሚሰራው እና እኛ ጋር ፊዚክስ መምህር፣ maths መምህር እንደዚህ ይፈልጋል፣ post አድርገሽ ይምጡ፣ አየር ጤና ነው ቦታው አለኝ። Post አደረኩኝ። በጣም ማአት ሰው መጣ እና CV አስገቡ፣ ተቀጠሩ። በሳምንቱ ምናምን urgent ነበረ። እነዛ ተቀጠረን እንደዚህ thank you ምናምን አሉኝ። ደስ አለኝ ማለት ነው። ከዛ በቃ በየቀኑ መፖሰት ጀመርኩኝ። በዛ እንዲህ እንዲህ እያለ እንግዲህ አሁን
በደንብ energy ውም ሲመጣ ምናምን ሰዎች
አዎ ማለት ይሄ መልሱ ደስ ይላል።
እንዳሳየው ከአንዳንዱ ያስመርቀሃል።
አዎ አዎ፣
በእናቱ አንዳንዱ ቡና ገዝቶ ወስዶ እናቶች ጋር እየሰጠ ያስመርቃል። አረ ቤተክርስቲያን ሁሉ ሄደው፣
ቤተክርስቲያን ሄዳሉ።
አዎ ቤተክርስቲያን ነው ይሄ በአንቺ ስም እንትን ጧፍ እያስገባሁልሽ ነው ምናምን፣ በክርስትና ስምሽ ላጸልይልሽ ነው ምናምን ያሉ ልጆች ሁሉ አሉ።
Wow!
እና የእነሱ መልስ በጣም ደስ ስለሚል ትቀጥለዋለህ።
የሰፈር ሰው ተሰብስቦ መረቀኛል።
አዎ አንድ ጊዜ እንደዚህ ነው። በጣም ነው ደስ የሚለኝ የምር ሳስበው ሁሉ። እና ስራ በቃ ጀምር ሄዶ ተዋውሎ ምናምን ጨርሶ መጣ።
እሺ እሺ
ሰኞ ትገባለህ ስራ ጀምር ተባለ እና እናቱ ቡና አፍልተው የሰፈር ሰው ስድስት ሰባት ሰው ተቀምጦ ስልክ ደወሉልኝ።
እሺ እሺ፣
እናትየው አናገሩኝ። ወይዘሮ ከሌ ይባላሉ፣ ጎረቤቴ ናቸው፣ አናግሪያቸው። አቶ ከሌ ይባላሉ። ማለት ሁሉንም የሰፈር ሰው አናገርኩኝ። ቡና ተፈልቶ ከዛ ተመረኩኝ።
ምርቃት።
በቃ አልገባህም እንዴት ደስ እንዳለኝ። እና እናትየው ምን እንዳሉኝ ታውቃለህ? ሰው ደህና አደርሽ ደህና ዋልሽ ሲሉኝ እባካችሁ አስቁሜ መንገድ ላይ ለልጄ ስራ ፈልጉለት ነበረ ምለው እና ትልቅ ነገር ነው። ልጄ ተመርቆ እዚህ ጋር ሲተኛ ከጓደኞቹ በታች ሲሆን ሰፈር ሲቀመጥ በጣም አዝኜ ነበረ እና ለእኔ ትልቅ ነገር ነው እና መልሳቸው በጣም ነው ደስ የሚለው።
በጣም ከዚህ ውጪ የበጎ አድራጎት ስራ ላይም ትታወቂያለሽ። እንደውም ከዚህ ከስራው በፊት ብዙ ጊዜ የምትሰሪው የበጎ አድራጎት ስራውን እንደሆነ አውቃለሁኝ። እና እስቲ ስለ እሱስ ንገሪኝ። ምን አይነት እርዳታ ነው የምታደርጊው? ምን አይነት እንቅስቃሴ ነው ያለሽ በዛ ላይ?
ባዩሽ ኮልፌ የሚባል የበጎ አድራጎት ማህበር አለ እና የዛ አባል ነኝ። ከዛ ነው የጀመርኩት። ማህበሩ የምታውቀው ከሆነ ምንድን ነው፣ አካባቢ ላይ ያሉ ከ70 በላይ የሆኑ አረጋውያንን አስቤዛ በየወሩ አስቤዛ ሕክምና እንዲያገኙ ማድረግ ነው።
አዎ።
ምንም ረዳት የሌላቸው፣ መሀን የሆኑ፣ ጧሪ ቀባሪ የሌላቸው ናቸው እና ከዛ ነው የጀመርነው። ከዛ በኋላ እኔም ሰፈሬ ላይ አሁን አንድ 10 እናቶች የሚሆኑ አዘጋጀውና ሰዎችን አንድ ሰው ሁል ጊዜ ምን ልርዳ ምን ላርግ ሲል አንተ አንድ እናት ያዝልኝ፣ አንተ አንድ እናት ያዝልኝ እያልኩኝ አሁን ለ10ሩ ሰዎች 10 የተለያዩ ሰዎች አሉ በየወሩ አስቤዛ የሚሰጧቸው። ያ ነው። ተስፋ አዲስ የካንሰር ህሙማን ህጻናት ማዕከል አለ 70 ደረጃ። አሁን እንደውም last time ኢድ እያከበርን ነበረ እና እነሱ ጋር ሰዎች ሄደው በዓል እንዲያከብሩ፣ ልደት ካለባቸው ልደታቸውን፣ ክርስትና፣ የተለያዩ ፕሮግራማቸውን ከነዛ ህጻናት ጋር እንዲያሳልፉ ነው የምናረገው። ምንድነው እነሱ chemo ነው የሚወስዱት፣ ህጻናቶቹ የካንሰር ታማሚ ናቸው። ጥቁር አንበሳ፣ ከጥቁር አንበሳ እዛ ግቢ ውስጥ ነው የሚሆኑት። ስለዚህ ሰው ይፈልጋሉ፣ አብሯቸው ጊዜ የሚያሳልፍ ሰው ይፈልጋሉ። ህመሙም ከባድ pain ኑም ከባድ ስለሆነ ያው ማዳን ባንችል አብረናቸው ጊዜ በማሳለፍ ከነሱ ጋር በመጫወት ደስ እንዲላቸው ማድረግ፣ ማስረሳት ነው የሚባለው፣ ህመማቸውን እንዲረሱ ለማድረግ ነው እና እንደዚህ አይነት ነገሮችን ሞክራለሁ።
በሙያሽ accountant ነሽ እንደዛ ብለሽኛል። አሁን የምትሰሪያቸው ስራዎች እና ከስራሽ ጋር እንዴት ነው የምታቻችው ጊዜውን?
አዎ፣ አሁን ያው ከወሊድ ፍቃድ ረጅም ጊዜ ከዛ ደግሞ የአመት ፍቃድ ወስጄ አሁን ቤት ነኝ ያለሁት። ረጅሙን ጊዜ ግን ያው በፊትም ከስራ ስወጣ ስራ ሲሄድ እንደዚህ ነበረ post ማድረገው እና በተገኘው አጋጣሚ ሁሉ ያው post አደረግና ምሳ ሰዓትም ቢሆን ትመልሳለህ፣ ከስራ ስትወጣ ታክሲ ውስጥ እየሄድክ ትመልሳለህ። ትንሽ ከባድ ነው።
አይደል?
ረጅሙን ጊዜ ግን ጥሩ ይሄ ተከታታይ እንትን የነበረው ወሊድ አራስ ቤት የነበርኩበት ሰዓት እረፍት ስለነበርኩ ልክ ልጄ ስትተኛ ጠብቅና post አደርጋለሁ።
እረፍት ነበረሽ የዛን ሰዓት?
ከዛ አዎ ባሌ በጣም ጥሩ ሰው ነው ባለቤቴ በጣም፣ እና እንትን ይለኛል፣ ስራ ፖስተሻል አምጪ እኔ ልመልስልሽ ይላል።
ከሁለት
እና ቁጭ ብሎ ለእያንዳንዱ ሰው እየገባ text ይልካል። እሷ ስትነሳ እኔ ወደ እሷ ስሆን እሱ ደግሞ ወደ ስልኩ ይዛልና።
ስልክም ደግሞ መደዋወል አለ። ያው ጥሩ ነገር ለመስራት ስትነሺ የሚገጥሙ በጣም ብዙ ነገሮች አሉ እና ምኑ ነው ከባዱ ስራ አሁን አንቺ የገጠመሽ በዚህ በስራም በመፖሰትም በበጎ አድራጎትም ሊሆን ይችላል። ምን አይነት ከባድ ነገር ገጠመሽ?
እኔ ከባድ ነገር ብዬ የማስበው አንደኛ ስራው ላይ ስልክ መመለሱ ከባድ ነው። ስልክ መመለሱ እንዴት ከባድ ነው? ሰዎች አብረሽ ለምን ስልክ አትለጥፊም ይላሉ። ሰዎች ደግሞ ስራ የሚሰጡኝ ሰዎች አብዛኞቹ ስልካቸው public ላይ እንዲለጠፍ ላይፈልጉ ይችላሉ። ምክንያቱም personal ስልካቸው ነው አብዛኛዎቹ። ያው የመንግስት ስራ አይደለም ይመጣልናል፣ የግለሰብ የግል ስራዎች አይደሉ። ሰው personal ስልካቸውን እንዲሰጥ አይፈልጉም። ስልክ በውስጡ ሰዱ ነው የምለው። እንደውም በፊት በውስጡ ሰዱ እልና አሁን ይሄ spam ውስጥ message request ምናምን ይባላል አይደለም ማናያቸው ዋናው message ውስጥ ይሞሉብኝና እነዛ ላላያቸው እችላለሁ እና ይወቅሱኛል። ለእኔ ሳትልኪልኝ እኔ እንደዚህ አለፈኝ ምናምን ምናምን complain ሲያደርጉ አሁን እንደውም አንድ 15 ቀን ሆኖኛል። ከዚህ በኋላ ስራ ስ post comment box ውስጥ ቁጥሩን ንገሩኝ፣ ከ1 እስከ 5 ስራ post 5 ቁጥር 1 ቁጥር እያሉ comment ላይ ያደርጋሉ። እኔ በቃ እስከሚሉ ሰዎቹ በቃ በቂ ሰው ደውሎልናል እስከሚሉ ድረስ እየገባው ለሁሉም text ልካለሁ። ከዛ በእግዚአብሔር ነው የምልህ በአንድ ሰዓት በ2 ሰዓት ውስጥ በጣም ማአት ሰው ነው የሚደውልባቸው። ከዛ ቆይቶ የሚገባላ ፌስቡክ ላይ ከ4 ሰዓት ከ5 ሰዓት በኋላ የዚህን ስልክ ስጭኝ ይለኛል። ወይ ዝም ብዬው ሊሆን ይችላል ካልመለስኩ ለምንድን ነው የማትሰጪኝ? እንደዚህ ነው ምናምን በቃ ያው complain ያደርጋሉ። አልፈርድባቸውም። ያው ስራ ማጣት በራሱ ያነጫንጫል፣ ከባድ ነው። ግን ይህንን ደግሞ understand ሊያደርጉኝ ይገባል። ፌስቡክ friend ኤ ብትሆን ታየዋለህ፣ comment ላይ ይሳደባሉ። ያው ያን ያህል እንዴት ነው ጥሩን ነገር መሸፈን አይችሉም እንጂ ጥሩ ነገር ይበዛል እንጂ ስልክ አላክሽልኝም ምናምን ሰው እየመረጥሽ ነው ወይ ምናምን ይላሉ። እግዚአብሔር ምስክሬ ነው። ስገባ message ውስጥ ወይ አላየሁት ነው የሚሆነው፣ ወይ ደግሞ የተቀጠረ ስራ ነው የሚሆነው፣ ወይ ደግሞ እሱ በመጣበት ሰዓት already ሞልቷል። እዛ ጋር ማንም ስራውን already ካመጣኸውና ከ post ከው በኋላ የምትመርጠው ነገር የለም። ከ4 ቀን በኋላ ራሱ መጥቶ የዛኛው ስልክ ምናምን ይልካል። ያኛው ለምን ያላክሽልኝ?
አንዳንድ ሰው ደግሞ አለ ማለት ምን አይነት ነገር ነው መጠየቅ ያለብኝ፣ እስከምን ድረስ ነው ሰውን ማስቸገር አለብኝ ብሎ የሚለውን ነገር ገደቡን የማያውቅ ሰው እንዳሳየሽኝ ስራ ተቀጥሮ ስራ ደበረኝ ሌላ ፈልጊልኝ፣
አዎ ደበረኝ ሁሉም። እኔ አሁን አንዳንዴ በቃ like እንትን ስለሆንኩ እንደ ቤተሰባቸው ስላዩኝ ነው።
የፍሪጁ አለ የማጠቢያ ምናምን ያልሽ የማጠቢያ ማሽን
ብዙ ነገር ነው ፌስቡክ ላይ ያለው by the way እናቱ ገበያ።
ለእኔ ራሱ እፈልጋለሁ ትያለሽ።
እኔ በዚህ አጋጣሚ ማለት ነው የምር በጣም ያስቀኝ ነገር ልንገር።
እሺ
ቴሌብር በቃ ይጽፍልኛል ልጁ። ቴሌብር ተበድሬ እንትን ልከሰስ ነው፣ ቴሌብር ተበድሬ እንዲህ ልሆን ነው፣ በቃ እዳዬ በዝቷል ምናምን ይለኛል። እና እኔ ቴሌብር ተበድሬ ነበር።
አንቺ ራስሽ
አዎ እና 15,000 ብር 10,000 ብር ተበድሬ 15,000 ብር የደረሰብኝን screenshot አድርጌ ላኩለት። ከዛ ይኸውና እዚህ social media ላይ ውስጥ ታይ እኮ ደህና ሰው ነው የምትመስዪው፣ መጀመሪያ ለራስሽ ሳይሞላልሽ እንደ የሰው ችግር እና በጣም ነው የሚያዝናኑክ። ጥያቄያቸው ልክ ሊሆን ይችላል፣ ግን እናቱ የሞተችበትም ነው እናቱ ገበያ የሄደችበትም እኩል ሊሆን አይችልም በሚለው ነው።
እኩል ያለቅሳል። Nice። ስትነግሪ ነበረ ዋንጫ ያላቸው ልጆች በሜዳሊያ የተመረቁ ልጆች ስራ አጥተው ብዙ ዓመት ይቀመጣሉ።
በከፍተኛ ማዕረግ የተመረቁ ብዙ ልጆች ናቸው። CV ያቸው እኔ ጋ ያለው በጣም ብዙ ልጆች እና ግራ ነው የሚገባኝ አንዳንዴ ግራ ምንድን ነው ማድረግ ያለብኝ። በቀደም እንደውም ጻፍኩት። ምንድን ነው በተለይ engineering የሚባል field ስራ የለውም ስለ 1,000 ሰው ሳስቀጥር 10 engineering ስራ ነው፣ 10 ኢንጂነር ነው የተቀጠረው። እንግዲህ የመጣው ስራ ትንሽ ነው የለም። እና mechanical engineer በጣም ብዙ ነው ያለው CV እኔ ጋር። እና ምንድን ነው እስኪ እነዚህ ሰዎች የት ሄደው ነው መቀጠር የሚችሉት ብዬ እንትን አልኩኝ።
ጥሩ ጥሩ ነጥብ ያላቸው ልጆች
ፖስተር በጣም የሚገርም በጣም 3.7 3.8 9 ምናምን ያላቸው ልጆች ናቸው። ዋንጫ ምናምን ይዞ የላከልኝ ልጅ አለ። እና ምንድን ነው አሁን አንዳንድ ማውቃቸው ድርጅቶች አሉ። ዝም ብዬ እልክላቸዋለሁ CV ዎች እንደው የሆነ ቀን ስራ ከወጣ የሆነ የሚያውቁት ሰው ካለ ቅድም አንተ ጋር እንዳልኩ 3.76 አላት ከአምቦ ዩኒቨርሲቲ ነው graduate ያደረገችው። እና ስጽፍልኝ በቃ ልጆቼን ማብላት ስላለብኝ አረብ ሀገር ልሄድ ነው አለች። እና post አደረኩት፣ ግን እስካሁን ድረስ ስራ አልተገኘም። እውነት ለመናገር ስራ ማግኘት በጣም ከባድ ነው። የምር በቃ በጣም ከባድ ነው። የሞከሩበትንም ይልኩኛል። እዚህ ቦታ ተወዳድሬ ነበር። እኔ ሁለት ሶስት ልጆች አስታውሳለሁ ከክፍለ ሀገር ድረስ ጠርተዋቸው እዚህ አልፋችኋል እንደዚህ ኑ ተወዳደሩ ምናምን ብለዋቸው ከዛ ስራ አልሰጧቸው። ከክፍለ ሀገር ማለት አስበው ትራንስፖርት አውጥተው አልጋ ከፍለው ምናምን ነው ብዙ ነገር ወጪ አድርገው ነው እዚህ የመጡት። እና የለም በጣም ብዙዎቹ ሞክረዋል። እኔ ያልሞከረ ቁጭ ብሎ አይደለም። እኔ ኢንጂነር ሆኖ ጥበቃ የገባ ሰው አውቃለሁ። Accountant ሆና መስተንግዶ እየሰራች ያለች ልጅ አውቃለሁ። ማንኛውንም ስራ አሁን በነገራችን ላይ በተመረኩበት የሚለኝ የለም። Text ኦችን አሳይካለሁ በኋላ በማንኛውም በቃ በማንኛውም ነገር አስገብኝ ወጥቼ ልግባ ነው የሚሉት።
ብቻ ስራ ይሁን
የምር አሁን ከ3 ቀን ከ4 ቀን በፊት እንግዲህ ትልቅ sub contract ወስዶ ትልልቅ መንገድ ስራዎች ላይ የሚሰራ ሰው ነው። ልጅ ስለወለደ ሚስቱ አራስ ስለሆነች ገንዘብ ስለሚያስፈልገው የማታ ጥበቃ ገባ። ትናንትና ነው የጀመረው። እንግዲህ ትልልቅ ቦታ ስራ የሰራ ሰው ነው እና እንትን አይደለም እየመረጡ አይደለም አብዛኞቹ የምር ስራ ስለሌለ ነው። ስራ የለም። አብዛኛው ስራ ቅጥር በዘመድ ነው። ይህ ምንም የምንክደው ነገር አይደለም። አሁን እነዚህ ልጆች እዚህ ጋር ተቀምጠው የሆነ ቦታ ስትሄድ ደግሞ የማይገባው ቦታው ላይ የማይገባው ሰው ተቀምጦ ታገኛለህ። ስራው የማይሰራ የማይችለው ሰው እና ይሄ ነገር
ያከበደው ችግሩን።
ያከበደው። አዎ
አዎ ከባድ ጊዜ ያው ብዙ ወጣት ያሳልፋል በየህይወቱ። እስቲ ያንቺ እንደማይሽ ጥቁር በጥቁር ነው የለበስሽው። ያንቺ እንደ ወጣት ከባድ ጊዜሽ ምንድን ነበረ? ምን አይነት የከባድ ጊዜ ያሳልፈሻል? ሌሎችን ለመረዳት እንድትችይ ያደረገሽ በህይወትሽ ያለፈው ከባድ ነገር ምንድን ነው?
ልታስለቅሰኝ ነው።
አይዞን
እኔ ከባድ ጊዜ ብዬ የማስበው የወላጆቼ መሞት ትልቁ ነገር ማለት
አይዞሽ።
በልጅነቴ ነው። በልጅነቴ ሳይሆን ያው ራሴን ባልቻልኩበት ጊዜ ነው እናቴም አባቴም ያለፉት እና አያቴ ናት ያሳደገችኝ እና በቅርብ እሷ ናት ያረፈችው። ማለት ምንም ይሄ ነው ምልክ ሰው የለኝም። ይሄ ነው ምልክ ስለ ይሄን ያደርግልኛል፣ ይሄን ይሰጠኛል፣ ይሄን ያግዘኛል ምለው አሁን ላይ ባለቤት ያለ እግዚአብሔር ይመስገን። ከዛ በዛ ውጭ ግን እኔና አንድ ታናሽ ወንድም አለኝ። በዓል ሲሆን ይደብራቸዋል፣ ይከፋቸዋል፣ ከሰው በታች ይሆናሉ እና ግዴታ እነሱ ጋር መሆን አለብኝ ብላ ነው ጥላ የመጣችው እኛ ጋር መኖር የጀመረችው። ምክንያቱም ማንም የለንም እንደነገርኩህ ነው። ይሄ ነው የምንለው ዘመድ የለም። እከሌ አለን የምንለው ነገር የለም። አንድ ዘመዳችን እሷ ናት። አንድ እና ይሄ ልጅ መውለዴ ትንሽ ደህና ሆኛለሁ ማለት እችላለሁ አሁን።
መኖር እንዳለብሽ ለልጅ ስለምታስቢ
አዎ በቃ እውነት አላውቅም። እግዚአብሔር በጣም በጣም ስለሚወደኝ ልጅ ሰጠኝ። በጣም ስለሚወደኝ እንጂ እችን ልጅ ባልወልዳት ምን ሆን ነበር ነው ብዬ ማስበው። ምክንያቱም እኔ እናት አላውቅም፣ አባት አላውቅም። እኔ ምድር ላይ አንድ ዘመድ ብትለኝ እሷን ነው የማውቀው። ምንም በጣም በጣም ደግ ሰው ናት። በጣም ምስኪን ሰው ናት። እናት አባት ሁሉም የለኝም ብትለው ጎዶሎህን በሙሉ ሽፍን አድርጋ የያዘች ሰው ናት። ጠዋት ስራ ስወጣ ታክሲ አገኘሽ፣ ገባሽ፣ ደረሽ፣ ምሳ በላሽ፣ እያንዳንዱን በቃ እያንዳንዱን ነገር ነው ተቆት ነው እያንዳንዱን ነገር እና ቀላል አልነበረም። እንትኑ ከባድ ነው። ከዛሬ 10 ምናምን ዓመት በፊት እናትም አባትም አተክ የቤተሰብ እገዛ በሚያስፈልግህ ወቅት ብዙዎቹን ነገሮች እኔ ብቻዬን ያደረኳቸው። ብቻዬን ቀን እየሰራው ማታ ተምሬያለሁ። መማር ስላለብኝ መማር ያለብኝን ትምህርት አቋርጬ ወጥቻለሁ። በእናቴ ህልፈት ራሴን ያስተማርኩት ቀን ቀን እየሰራው ማታ ማታ ነበር ትምህርት እማር የነበረው። ምክንያቱም ትምህርት እናቴ ስትሞት ትምህርት አቋርጬ ነበረ። ድንገት ነበር የእናቴም የአባቴም ድንገት ነበር። ብዙ ጊዜ feel አድርጌ አውቃለሁ። ከጓደኞቼ ጋር የሆነ ቦታ ሄጄ እናት ስለሚባለው ነገር ነው የምልህ። የሆነ ደስታን ለመንገር የምትሮጠው ነገር አለ። የሆነ በቃ እናቴ ደውላልኝ እንደዚህ ምናምን ሲሉ የምር የምር ነበር። የሚገርምህ ለረጅም ጊዜ እናቴ ያረፈች ጊዜ የእንቅልፍ መድኃኒት ተሰጥቶኝ ወጥ ነበር። አንድ ሁለት ወር በጣም በቃ ደንዝዤ ነበረ፣ ተኝቼ ነበረ ማሳለፍ። ምክንያቱም መድኃኒቱ ራሱ ያስተኛሃል። ምንም ነገር ማሰብ ህይወት ያለ አይመስለኝም ነበር። እንዳልኩህ እማዬ መጣችና ሁሉ ነገር ትታ መጣችና በቃ እዚህ ጋር ነው መሆን ያለብኝ። እነዚህ ልጆች እናት አባት ስለሌላቸው ይከፋቸዋል፣ ከሰው ማነስ የለባቸውም ነው። እኔና ወንድሜ እንቅልፍ ክሊኒክ ውጠን ተኝተን እናውቃለን። አመት በዓል ሲሆን ራሱ ምንም ነገር ላለማየት ማለት ነው። እና ከባድ ጊዜ ነበረ። እንደዚህ እንደውም ብዙ አላወራሁም እኔ ያው ለሰው ማሳየት ያለብክ ነገር ደስታህንም ስለሆነ በሚል። ግን እግዚአብሔር ይመስገን ጥሩ ባለቤት እግዚአብሔር ሰጥቶኛል። እንግዲህ ድግፍ አድርጎ አቁሞኛል ማለት እችላለሁ ከእግዚአብሔር በታች።
እንዲህ አይነት ከባድ የህይወት አጋጣሚዎች በየጊዜው በመጡ ቁጥር ባለፍናቸው ቁጥር አዲስ የሆነ ጥንካሬ፣ አዲስ የሆነ ማንነት እየሰጡን ነው የሚሄደው ይባላል። ያልገደለ ችግርም ያጠነክርሃል ይባላል እና አሁን አንቺ በገጠሙሽ ባሳለፍሻቸው በእንደዚህ አይነት ከባባድ ችግሮች ተማርኩ የምትይው ነገር ምንድን ነው? ምን አሳየሽ? ምን ውስጥሽ ምን አገኘ ከዛ?
እኔ በቃ በራስ መቆም እንደሚቻል ይታለፋል። እንግዲህ አሁን እኔ እዚህ ጋር ቆሜ ለማውራት የቻልኩት ያንን ጊዜ ስላለፍኩት ነው። ሞት ቀላል አይደለም። በተለይ የወላጆች ሞት ቀላል አይደለም። ማንም support ሳያረግክ፣ ማንም ሳይረዳክ፣ ማንም ሳያግዝክ ራስን መቻል ትልቅ ነገር ነው። ጥሩ ቤተሰቦች ነበሩኝ። ጥሩ ቦታ የነበሩ ነበሩ። አባቴ በሕክምና ዶክተር ነው። የፓርላማ አባል ነበረ። በጣም ብዙ ስራ የሰራ ሰው ነው። ግን አላ መጣሁና ከዜሮ ጀመርኩ ሁሉን ነገር። ብር አጥቼ አንድ 4 ቀን ካፌ መስተንግዶ ሰራሁ። ለማንም አውርቼ እራሱ አላውቅም። ለባለቤቴ ነው የነገርኩት። ምክንያቱም ገንዘብ ያስፈልገኝ ነበረ። ከዛ በገንዘቡ ደግሞ ስራ መፈለግ ነበረብኝ። ሄጄ ስራ ስቀጠር መጀመሪያ የገባሁበት ቦታ የሚሆነኝ ቦታ አልነበረም። ማለት ልክ ይሄ ለ experience ብለህ ግን ያው ማሳለፍ የሌለብህ የምታሳልፈው ነገር ነው እና ሰዎች ማይታለፍ ይመስላቸዋል ብዙ ነገር። አሁን አንዳንድ ሰው ድንገተኛ ወጣቱን ያየኸው ነው social media ላይ ራሱን አጠፋ ራሱን እንዲያደርገ ይባላል እና ማያልፍ ስለሚመስለን ነው። እኔ በማያልፉ ጊዜዎች ውስጥ ሁሉ አይ ያልፋል፣ አይ እንዲህ ነው፣ አይ እንደዛ ነው የሚለኝ ሰውም ኖሮ አይደለም።
አዎ ትክክል።
እንቅልፍ ኪኒን መተኛት፣ ማልቀስ፣ በር ዘግቶ 4 ቀን 5 ቀን አለመውጣት ምናምን እና ያ ነገር ዛሬ ችኛው ሜላት ሰርቷታል ብዬ አስባለሁ። በጣም አሁን ችግር ብርቅ አይደለም ነው የምለው። ምንም ሁሉንም ነገር አሳልፌዋለሁ። ይሄ ማግኘትንም ማጣትንም ቤተሰብ መኖርንም ቤተሰብ ማጣትንም እንደዛው።
አሁን አንቺ ችኛዋን ሜላት ብዙ ሰው ያውቃታልን ብዬ አላስብም። እንደዚህ የምታለቅሰው ስሜታዊ፣ ምክንያቱም በጣም በቀልድ ነው የምናቅሽ።
ውይ ማንም ማንም ማን?
ከአጠቃቀምሽ የ social media አጠቃቀምሽ በራሱ በደንብ የተጠና ነው እና እንደምታውቂው ነው አሁን social media ሀገር የሚበጠበጥበት፣ ባህል፣ ሃይማኖት፣ ብዙ ነገሮች የሚሸራረፉበት አይነት ነገር ውስጥ ገብቷል እና ያንን መመለስ የምንችለው ደግሞ እንዳንቺ ያሉ ሌሎች ወጣቶችንም እንደዚሁ እውቅና እየሰጠን እያበረታታን የአጠቃቀም አውዱን ስናስተካክለው ነው ብዬ አስባለሁ።
አዎ።
ስለመጣሽ በጣም ደስ ብሎኛል ሜሉ። እንግዲህ በርቺ፣ በደንብ የምታስቢው ነገር ተሳክቶ በጥንካሬ ቀጥለሽ ድጋሚ እንደምንገናኝ ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ። ፕሮግራምህን የሚከታተሉ ሰዎች ደግሞ ስራ እንዲልኩ ተናገር። ብዙ ስራ
እሺ፣ ተቀጣሪዎችም ይምጡ።
ተቀጣሪዎችም ብቻ ሳይሆኑ ቀጣሪዎች፣ አሁን በጣም የተቀጣሪዎች ሳይሆን የቀጣሪዎች ነው እንትን ያለን እና አዎ፣ እና እባካችሁ ስራ ሰራተኛ የምትፈልጉ ሰዎች እኔ ጋር በጣም ብዙ CV ያላቸው ሰዎች ስላሉ በነፃ ምንም አይነት ነገር ዜሮ።
ቀጣሪ እጥረት አለ። ላኩልኝ። በነፃ ነው። እሺ፣ ይመጣሉ።
አዎ ይምጡ።
በጣም እናመሰግናለን። እንግዲህ 2030ን እያያችሁ ነው። ዛሬ ከሜላት ንጉሴ ጋር ጥሩ ቆይታ አድርገናል። የሚጠቅማችሁ እንደወሰዳችሁበት ተስፋ አደርጋለሁ። እንዳለችው እንግዲህ ስራ መቅጠር የምትፈልጉ ሰዎች እንደዚሁ ቀለል ያሉ እንዲህ አይነት platform ኦችን እየተጠቀማችሁ social media ውን አውዱን ወደ መልካም ነገር ወደ መጠቀሚያ እንድንቀይረው በዚሁ እኛም ማሳሰብ እንወዳለን። ከኛ ጋር ሁኑ። መልካም ጊዜ።